በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምዕራፍ 7 እረፍትና ስራ ከሚለው የቀጠለ የእረፍት ትርጉሙ ምንድን ነው? በሌሎች መንገላታት ወይም ጥፋት የራሳቸውን እረፍት የሚፈልጉ ሰዎች እረፍት የሚለውን ቃል ትርጉም በተሳሳተ መንገድ የተረዱት ናቸው። እውነተኛ እረፍት የሚባለው በጎ ሕሊና ነው። ይኸውም ሰው ከእግዚአብሔር ጋር የሚያደርገው ዘላለማዊ እረፍት ነው። ከላይ የተጠቀሱት ሰዎች በሙሉ የሚፈልጓቸው እረፍቶች እውነተኛ እረፍቶች አይደሉም። መንፈሳዊው ሰው ግን ስለ ሌሎች ሲል ራሱን መስዋዕት ያደርጋል። ሌሎች ያርፉ ዘንድ እርሱ ይደክማል። እረፍት ለማድረግ የሚያስችሉት መንገዶች ኃጢአቶች ሊባሉ አይችሉም። ስለ ራሱ ብቻ የሚኖር ሰው በጭራሽ አልኖረም የምትለው አባባል ትክክለኛ ናት። መጽሐፍ ቅዱስም እንዲህ ይላል፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ። ሮሜ 12:10። ሰው ከስግብግብነትና ከራስ ወዳድነት ራሱን ሊጠብቅ ይገባዋል። ለህብረተሰቡ እረፍት ለመስጠትና መንፈሳዊውን ዋጋ ለማጠናከር ይቻል ዘንድ መንጋውን ለሚጠብቀው ካህን አስፈላጊ እሴት መስጠት ግን አንድ የተለየ ነገር ነው። ለሌሎች እረፍት በመስጠት የሚደረግ የተቀደሰ ድካምና እረፍት። መንፈሳዊ ሰው እረፍትን ለመፈለግ ሲል ከአድካሚ ስራ ሸሽቶ አይሄድም። ይልቁኑ ስለ እግዚአብሔር ብሎ በሚደክመው ድካም ውስጥ እጅጉን ይደሰታል። በመጀመሪያ ሊያገኝ የሚፈልገው የህሊናው እረፍት ነው። በጌታ ስለሚያርፈው አካላዊ እረፍት ብዙ አይጨነቅም። ከዚህ ይልቅ ስለ መንፈሳዊው እድገት አጥብቆ ይደክማል። በዚህ ወደ ጌታው በሚወስደው መንገድና ወደ መንግስቱ ለመግባት በሚያደርገው ፈታኝ ጉዞ በሚደርስበት ድካም ውስጥ ምቾቱን ያገኛል። ከዚህ በመቀጠል በመጽሐፍ ቅዱስ ውስጥ ብዙ ምሳሌዎች ስላሉት ድካም ለይተን እንነጋገራለን። ከነዚህ መካከል በስብከት፣ በማስተማር፣ በአገልግሎትና በመንፈሳዊ ተጋድሎ ውስጥ ያለ ከባድ ስራና ድካም ከብዙዎቹ ጥቂቶቹ ናቸው። ቅዱስ ጳውሎስን አንዱ ሰው ከሌሎች ሐዋርያት እንደሚያንስ አድርጎ ሊያስበው ሲሞክር ሐዋርያነትን ያስከብር ዘንድ እንዲህ በማለት ተናግሯል። ከሁላቸው ይልቅ ግን ደከምሁ፣ ዳሩ ግን እኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10። ከዚህ በተጨማሪ እንዲህ ሲል ተናግሯል። የክርስቶስ አገልጋዮች ናቸውን? እንደ እብድ ላለሁ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23። ስለ አገልግሎቱም እንዲህ ብሏል። ሌሊትና ቀን በባህር ውስጥ ኖርሁ፣ ብዙ ጊዜ በመንገድ ሄድሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 25 እና 26። ቅዱስ ጳውሎስ ዋናው ትምክህቱ ድካሙ ነበር። በመሆኑም ስለዚህ ዋጋው እንዲህ በማለት ተናግሯል። ነገር ግን እያንዳንዱ ራሱ ድካም መጠን የራሱን ደመወዝ ይቀበላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8። ካህናትንም እንዲህ በማለት አወድሷል። በመልካም የሚያስተዳድሩ ቀሳውስት ይልቁንም በመስበክና በማስተማር የሚደክሙትን እጥፍ ክብር ይገባቸዋል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17። በተሰሎንቄ ላሉ ምዕመናንም እንዲህ ብሎ መክሯቸዋል። ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 እስከ ቁጥር 12 እስከ 13። ለሮማውያን በጻፈው መልእክቱም ውስጥ ደግሞ ቅዱሳት አንስትን በስም ጠርቶ ጽፏል። ስለ እናንተ ብዙ ስለደከመች ለማርያም ሰላምታ አቅርቡልኝ። በጌታ ሆነው ለሚደክሙ ለፕሮፊሞናና ለጢሮፊሞላ ሰላምታ አቅርቡልኝ። ሮሜ 16 ቁጥር 6 እና 12። ከመድኃኒታችን ከኢየሱስ ክርስቶስ ጋር የሚያገናኝ ድካም የሚወደድ ድካም ከመሆኑም በላይ እግዚአብሔር ይህንን ድካም ከቶውኑ አይረሳውም። ሐዋርያው የተናገረው ይህንኑ ነው። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ፣ ለስሙ ያሳያችሁትን ፍቅር፣ ይረሳ ዘንድ አመፀኛ አይደለም። ዕብራውያን 6 ቁጥር 10። እግዚአብሔርን እወደዋለሁ ማለት መልካም ቢሆንም ፍቅርህን ስለ እርሱ በምትሰራው ስራ ውስጥ ልትገልጽ ይገባሃል። ይህን የምታደርግ ከሆነ እግዚአብሔር ለፍቅርህና ለድካምህ ዋጋህን ይመልስልሃል። ስለዚህም በከንቱ እንዳልሮጥሁ በከንቱም እንዳልደከምሁ በክርስቶስ ቀን የምመካባት ይሆንልኛል። ፊልጵስዩስ ቁጥር 2 ምዕራፍ 2 ቁጥር 16። ቅዱስ ጳውሎስ ለቆሮንቶስ ሰዎች እንዲህ ብሏቸዋል። ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና። የሚደክም በድካሙ ፍሬ ይደሰታል። ለምሳሌ አንድ ገበሬ መሬቱን ሲያርስ፣ ዘር ሲዘራ፣ ውሃ ሲያጠጣ፣ አረም ሲያርም፣ በአጠቃላይ የዘራው ዘር ለአጨዳ እስኪደርስ ድረስ ብዙ ይደክማል። ምርቱን ሲሰበስብ ግን ደስ ይለዋል። በመጨረሻም ድካሙ ከንቱ ሆኖ እንዳልቀረ ይልቁንም ጌታ እንደ ድካሙ በበረከቱ እንደባረከው ይገነዘባል። የሁሉም ሰው መንፈሳዊ ዓላማና ምግባር እንዲሁም ስለ እግዚአብሔር ብሎ ተብሎ የሚደክም ድካም በእርሱ ዘንድ ዋጋ ስላለው በእርሱ ዘንድ ይመዘገባል። መድኃኒታችን ኢየሱስ ክርስቶስ ይህን አስመልክቶ በኤፌሶን ላለችው የቤተ ክርስቲያን አለቃ እንዲህ ብሎ ተናግሮታል። ስራህንና ድካምህን ትዕግስትህንም አውቃለሁ። ዕብራውያን 2 ቁጥር 2። እግዚአብሔር ድካምህን በማወቅ በሕይወት መጽሐፍ ላይ በመጻፍና ደስ በሚያሰኘው ዘላለማዊነት ውስጥ ዋጋህን መክፈሉ በጣም የሚያጽናና ነገር ነው። ጌታ እንደዚህ አይነቱን ነገር በምድርም ላይ ሊያደርገው ይችላል። ይህም ማለት በድካምህ ውስጥ ብርታት ሊሰጥህ፣ ሊያግዝህ ወይም ሊደግፍህ ይችላል። ስለሆነም ሁል ጊዜ እንዲህ ይልሃል፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28። ጌታ እንዲህ ብሎ የተናገረው እረፍት የሚሰጠን የተጫነንን ከባድ ሸክም ከእኛ ላይ በማንሳት ወይም በድካማችን ውስጥ መንፈሳዊ መደላደል በመስጠት ወይም ደግሞ ድንቅ ወደ ሆኑ ቃል ኪዳኖቹ ያደርሰናል ለማለት ነው። ወይም ደጋግመን ስለ እርሱ እንደክም ዘንድ በድካማችን ውስጥ ደስታን ያጎናጽፈናል። ወይም እርሱን ብለን የምንሰራቸውን ስራዎች እስከ ዘላለማዊው ደስታ ድረስ ተከትለውን እንደሚሄዱ ያሳውቀናል ማለት ነው። ከዚህ ዓለም የተለዩ ሰዎች የሚያገኙት በረከት ተከትሏቸው እንደሚሄድ የሚከተለው ቃል ያረጋግጥልናል። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። ራእይ 14 ቁጥር 13። ስለሆነም መንፈሳዊ ሰው ለጌታ በመድከሙ በዚህ ድካሙ ውስጥ በረከት ማግኘቱ ይታወቀዋል። ስለ እያንዳንዱ ድካም የጽድቅ አክሊል እንደተዘጋጀ ስለሚያውቅ በዚህኛው ዓለም ምቾት ሊደገፍ አይፈልግም። በድካም ሁሉ ልምላሜ ያገኛል የሚለውን የሚያነሳሳ መለኮታዊ ቃል ዘወትር ያስታውሳል። ምሳሌ 14 ቁጥር 23። የቤተ ክርስቲያን ታሪክም ስለተቀደሰ ድካም የሚናገረው አለው። ሐዋርያው ቅዱስ አትናቴዎስ ለዚህ ምሳሌ ሊሆነን ይችላል። እርሱ የአርዮስ ተከታዮች በነበሩበት መናፍቃን ምክንያት ለእምነቱ ምን ያህል እንደደከመና ምን ያህል ስቃይ እንደተቀበለ ይታወቃል። ከዚህ በተጨማሪ ብዛት ያላቸው የሐሰት ክሶች፣ ብዛት ያላቸው የሐሰት ምስክሮች፣ እውነተኛ ያልሆኑ ፍርዶች፣ ለገዢው የቀረቡ አቤቱታዎች፣ በመጨረሻም የግዞት ቅጣት ተቀብሏል። ይህም የሆነው አቤቱ አትናቴዎስ ሆይ ዓለሙ ሁሉ በአንተ ላይ ተነስቷል ተብሎ እስኪነገረው ድረስ ነው። ይሁን እንጂ እርሱ ይህንን ሁሉ ድካም በትዕግስትና በደስታ ሊያሳልፍ የቻለው እምነቱን ለማስጠበቅ ባደረገው ድካም ውስጥ በረከት ስላገኘ ነው። የሰማዕታትም ድካም ከዚሁ ጋር ተመሳሳይ ነው። እነርሱ ከሰዎች ማስፈራራት እስከ ሸንጎ፣ ከዚያም ወደ ወህኒ እስከመጣል፣ በመጨረሻም አሰቃቂ የሆኑ ስቃዮችን በግፍ ተቀብለዋል። በአጠቃላይ የተቀበሉት መከራ ሊገለጽ የማይቻል ነው። ይሁን እንጂ እንዲህ አይነቱ ድካም ስለ ጌታ ሲባል የተከፈለ ድካም ስለነበረ የጽድቅ አክሊሎችን ለእነርሱ ለማስገኘቱም በላይ ዘላለማዊውን እረፍት እንዲታደሉ አብቅቷቸዋል። መንፈሳዊው ሰው በድካሙ ስለሚመካ በዚያ ውስጥ እረፍት ያገኛል። ይህም ማለት በውጫዊው ድካም ውስጥ ደስታን ወይም በስጋው ድካም ለመንፈሱ እረፍት ወይም ደግሞ በጊዜያዊው ድካም ዘላለማዊውን እረፍት ያገኛል ማለት ነው። እርሱ እዚህ በመድከም በዚያ ለማረፍ ፈቃደኛ ነው። መጥምቁ ዮሐንስ የወንድሙን ሚስት ያገባውን ንጉሥ ሄሮድስን ስለገሰጸው መከራን ከመቀበሉም በላይ ታስሯል። አልፎ ተርፎም አንገቱን ተከልሏል። ይሁን እንጂ ሕሊናውን በዚህ ሳለ ማሳረፍ ስለቻለ ዘላለማዊውን እረፍት ሊያገኝ ችሏል። በዚህም ስለ እውነት በድፍረት ቆሞ የሚመሰክር ታላቅ አርአያነቱን ሰጥቶናል። እዚህ ላይ እኛም ብንሆን በአገልግሎታቸው ውስጥ ታማኝ የሆኑትን የቅዱሳን ድካም ልንዘነጋ አይገባንም። እነርሱ ከፊት ለፊታቸው እንዲህ የሚለውን የጌታን ቃል አስቀድመዋል። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ። ራእይ 2 ቁጥር 10። እስከ ሞት ድረስ ከሚለው የበለጠ ምን ድካም ሊኖር ይችላል? ይህ ቃል ሰው ለእግዚአብሔር ያለውን ፍቅር ለመግለጽ የተጠቀሰ ቃል ነው። ነቢዩ ዳዊት የተናገረውን እስቲ ልብ ብላችሁ አስተውሉት። አቤቱ ዳዊትን ገርነቱንም ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ፣ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም፣ ለዓይኖቼም መኝታ ለሽፍሽፍቶቼም እንቅልፍ ለጉንጮቼም እረፍትን አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ ዘምሯል። መዝሙረኛው መዝሙረ ዳዊት 131 ቁጥር 1 እስከ 5። ንጉሥ ዳዊት ስራውን እስኪፈጽም እና እግዚአብሔርን ማገልገሉን ተወጥቶ ኃላፊነቱን እስኪያከናውን ድረስ ለራሱ አካላዊ እረፍት አልሰጠም። ከዚህ በኋላ ግን መንፈሳዊውንም አካላዊውንም እረፍት ያገኛል። ይተኛል፣ ያንቀላፋል፣ በውስጡም ሐሴት ያደርጋል። መንፈሳዊ ሰው ከድካም ለማምለጥ አይሞክርም። ከድካም የሚያመልጥ ሰው ከእግዚአብሔር ለማምለጥ የሚሞክር ነው። ከስራውና ከኃላፊነቱ የሚሸሽ ሰው ከተዘጋጁ የጽድቅ አክሊሎች የሚሸሽ ሰው ነው። የሚደክመው ግን በድካሙ ለእግዚአብሔር ያለውን ፍቅር ይገልጻል። ከዚህ በተጨማሪ በምድር ሳለ ስለ እግዚአብሔር መንግስትና ስለ ልጆቹ ያለውን ውድ በድካሙ ይገልጻል። ስለሆነም ለልብህ እረፍት ለመስጠት ከወደድህ ለሌሎች እረፍት ለመስጠት ድከም። በማህበራዊ ኑሮ ውስጥ እንኳን ሌሎችን የሚያስደስት ሰው በዚህ ምክንያት ብቻ ውስጣዊ ደስታን ለራሱ ያገኛል። በዚህ ዙሪያ ምሳሌ ሊሆኑ የሚችሉት ብዙ ሰዎች አሉ። የሐኪሙ ሕሊና እረፍት የሚያገኘው በሽተኞቹን ከህመም ሲያድንና ደስታን ሲያድላቸው ነው። አስቂኝ ስዕል የሚስል ሰዓሊ የሚስላቸውን ስዕሎች ለሰዎች የሚያነብላቸውን ቀልዶች ካነበበ በኋላ ተመልካቾቹና አድማጮቹ በዚህ መደሰታቸውን ሲያይ ደስታውን የሚያገኘው ከዚህ ውስጥ ነው። ከዚህ በተጨማሪ አንድ ሰዓሊ የሳለው ስዕል በሰዎች ልቡና ውስጥ ሲገባና ልባቸውን ሲያሳርፍላቸው ሲመለከት በዚህ ይደሰታል። የራሱን ደስታ ብቻ የሚፈልግ ሰው ራሱን ወዳድ ሰው ነው። መንፈሳዊው ሰው ግን ምንጊዜም የሚያስበው ስለ ሌሎቹ መደሰት ነው። የሚያጽናኑ ነፍሳትን የምንላቸው አሉ። ከእነርሱ ጋር አንድ የሚሆን ሰው ደስታን ያገኛል። በማንኛውም ጊዜ የደስታ ምንጭ የሆኑ አሉ። ከዚህ በመቀጠል እነዚህን ምሳሌዎች እንመለከታለን። አባትነትና እናትነት። እናት ሴት ልጇን ለማሳደግ እጅግ ከምትደክመው ድካም በተጨማሪ የሙሽራ ዕቃዎቿን በማዘጋጀት ትደክማለች። ከዚህ በኋላ ግን የትዳር ሕይወቷን ስትጀምር በሴት ልጇ ጋብቻ ትደሰታለች። ምንም እንኳን የምትወዳት ሴት ልጇን ከጎኗ ብታጣም ስለ ልጇ ደስታ ስትል እርሷም ደስ ይላታል። የልጇን የሙሽራ ዕቃዎች ለመግዛት ስትል እናት የራሷን ጌጣጌጦች ትሸጣለች። ልክ እንዲሁ አባትም የልጆቹን ትምህርትና የወደፊት ሕይወታቸውን በመከታተል ያሳድጋቸዋል። በሕይወት ውስጥ ለእርሱ ያለው ትልቁ ተልእኮ የልጆቹን ደስታና ተድላ ለማየት ብቃት ነው። በአጠቃላይ ዋናው ቁም ነገር አባትና እናት ደስታቸውን ለልጆቻቸው ደስታን በትክክል መንገድ ማደል ነው። ጻድቅ የሆነው መድኃኒታችን ኢየሱስ ክርስቶስ ለራሱ በሰማይ የሚኖር አባት የሚል ድንቅ ስያሜ መስጠቱን በጥልቀት እናስበዋለን።
ለሌሎች እረፍት ስለ መስጠት ስንናገር እረኛውንና በጎቹን እናስታውሳለን። ይህ እረኛ የሚደክመው ስለ ራሱ ሳይሆን ስለ በጎቹ ነው። ወደ ለመለመ መስክና የጠራ ውሃ ወዳለበት ይመራቸዋል። ከዚህ በተጨማሪ ከማንኛውም አይነት አደጋ ይጠብቃቸዋል። ይህን ሁሉ እንዲያደርግ መድኃኒታችን ኢየሱስ ክርስቶስ እረኞቹ ሕዝቡን እንዲንከባከቡና በገዛ ደሙ የዋጃትን ቅድስት ቤተ ክርስቲያንን ይጠብቁ ዘንድ እረኞቹን መርጧል። የሐዋርያት ሥራ ምዕራፍ 20 ቁጥር 28። አምላካችን ኢየሱስ ክርስቶስ ራሱን በእረኛ መስሎ ተናግሯል። መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። ዮሐንስ 10 ቁጥር 11። የብሉይ ኪዳን መጽሐፍ በሆነው በትንቢተ ሕዝቅኤል ውስጥ ደግሞ እንዲህ ተብሎ ተናግሯል። እኔ ራሴ በጎቼን አሰማራለሁ፣ አስመስጋቸውማለሁ ይላል ጌታ እግዚአብሔር። የጠፋውንም እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ። ሕዝቅኤል 34 ቁጥር 15 እስከ 16። ጌታ ይህን ሁሉ የሚያደርገው በጎቹን ለማስደሰት ነው። ከዚህ በላይ የተዘረዘሩት ሁሉ እረፍት ስለ መስጠት ሐሳብ ይሰጡናል። መንፈሳዊ ሰው ደስታውን የሚያገኘው ለሌሎች መስጠት ሲሆን ሐሴት ማድረጉን የሚቀበለው ከተቀባዩ ደስታ ነው። አንድ ሕፃን ልጅ እናቱ ብትሆንም ባትሆንም ደስታውን የሚያገኘው ከምትንከባከበው ሴት ነው። የምትንከባከበውም ሴት ደስታዋን የምታገኘው እርሱ ሲደሰት፣ ሲስቅና ሲጫወት ነው። በዚህ ጊዜ እርሷም ከፍ ያለ ደስታ ይሰማታል። ብዛት ያላቸው ነገሮች ለሕፃናት ቢደረጉም የሚበልጠው ግን ለእርሱ በመስጠት የሚገኘው ደስታ ነው። በማህበረሰቡ ውስጥ በተለያዩ መስኮች ለማህበረሰቡ የሚሰሩ ሰዎች። እነዚህ ሰዎች ብዛት ያላቸው ከነዚህ መካከል የእሳት አደጋ ሰራተኛ፣ አምቡላንስ ላይ የሚሰሩ ሰዎች፣ ከውሃ ውስጥ የሰውን ነፍስ የሚታደጉ ሰዎችና በቀይ መስቀል ሰብአዊ ድርጅት ውስጥ የሚሰሩት ዋና ዋናዎቹ ናቸው። እነዚህ ሰዎች ደስታቸውን የሚያገኙት ሌሎችን በማስደሰት ሲሆን ሌሎችን በማዳን ከፍተኛ ደስታ ይሰማቸዋል። በሰብአዊ ስራና በማህበራዊ ስራ ውስጥ የሚሰሩትም ከእነዚህ ጋር ተመሳሳይ ናቸው። የአእምሮ ሐኪም በሽተኛው ከጭንቀት፣ ግራ ከመጋባት፣ ከፍርሃት፣ ከጥርጣሬ ወይም ከተሳሳተ አመለካከት ወጥቶ ሲሻለው በዚህ ደስ ይለዋል። ይህ ሐኪም ምንም እንኳን አእምሮውን ያጣ ሰው በትዕግስት አስታሞ ማዳን እጅግ ከባድና አስቸጋሪ ስራ ቢሆንበትም በትዕግስት ቆይቶ ደስታውን ያገኛል። ከዚሁ ጋር በተያያዘ በሽተኞችን ከህመማቸው የሚያድን መድኃኒት ለማግኘትና ለመስራት እንዲሁም ሰዎች ኑሯቸውን ቀላል እንጂ የተወሳሰበ እንዳይሆን አዲስ የሳይንስን የፈጠራ ውጤቶች ለማስገኘት ቀን ከሌሊት ሳያርፍ ይሰራሉ። በመጨረሻም ይህን በማግኘታቸው ሰዎች ሲደሰቱ አይተው በእነርሱ ደስታ እነርሱም ይደሰታሉ። እናንተስ? ለሌሎች ሰዎች ችግሮች መፍትሄ በማስገኘት ወይም ችግሮች ወደ እነርሱ እንዳይደርሱ በመከላከል ምንም የምታደርገው አስተዋጽኦ አለ? መንፈሳዊ ሰው ምንም እንኳ ችግሮች በዙሪያው ቢያንዣብቡበትም እረፍቱን በእግዚአብሔር ያገኛል። እርሱ እግዚአብሔርን በእርሱና በችግሮቹ መካከል ያስገባዋል። ከዚህ በኋላ እርሱ የሚያስበው ስለ ችግሩ ሳይሆን ችግሩን ስለሚያስወግድለት ስለ እግዚአብሔር ነው። ምንም አይነት ችግር ቢገጥመውም እግዚአብሔር ያውቃል ይላል። ይህ እምነቱ እግዚአብሔር በመካከል ተገኝቶ ለችግሩ መፍትሄ የሚሰጠው፣ ውስጣዊ ደስታውን የሚያድለውና የልቡን መሻት የሚያስገኝለት እምነት ነው። ይህ እምነቱ ስለ እግዚአብሔርና ስለ ስራው የሚያሳውቀው እምነት ነው። በአንድ ወቅት በስነ መለኮት ኮሌጅ ውስጥ ባለው መስክ ላይ ለስብሰባ ከወንድሞቼ ጋር ተገናኝተን ነበር። በወቅቱ ከነበሩት ሰዎች መካከል አንዱ ወደ እኔ ጠጋ ብሎ ጊዜው ክረምት በመሆኑ ዝናብ ከመጣ ምን እናደርጋለን ብሎ ጠየቀኝ። በዚህ ጊዜ የክረምት አምላክ እርሱ ያውቅልናል ብዬ መመለሴን አስታውሳለሁ። መንፈሳዊው ሰው ጉዳዮቹን ሁሉ ለእግዚአብሔር አደራ ይሰጣል። መጽሐፍ እንዲህ ይላል፣ ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። መዝሙር 54 ቁጥር 22። በሌላ ቦታ ላይ ደግሞ እንዲህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ በሚለው በጌታ ቃል ኪዳንም ላይም ከፍተኛ እምነት አለው። ይህ ከሆነ አንተስ ወደ እግዚአብሔር በመመለስ ችግርህንና ድካምህን በማቃለል እረፍት እንዲሰጥህ አትሻምን? መንፈሳዊ ሰው በጸሎት ውስጥ እረፍት ያገኛል። እርሱ በጸሎቱ ውስጥ ልቡን ደስ የሚያሰኝ አጽናኝ ጥቅስ ወይም የእግዚአብሔርን ቃል ኪዳን በማስታወስ ይደሰታል። ለምሳሌ አልጥልህም፣ አልተውህም፣ ጽና፣ አይዞህ፣ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ፣ እነሆ እኔ በእጄ መዳፍ ቀርጬሃለሁ የሚሉት ቃላት ለእርሱ በቂ ናቸው። ከዚህ በኋላ በእነዚህ የእግዚአብሔር ቃል ኪዳኖች በመታመን የልቡን እረፍት ስለሚያገኝ ሐሴት ያደርጋል። ቅዱስ አውግስጢን በንስሐው ውስጥ ሳለ የጻፈው ወደ እግዚአብሔር የቀረበ ጥሪ ምንኛ ድንቅ ነው! ባንተ እረፍት እስካላገኙ ድረስ ልቦቻችን እረፍት አይኖራቸውም። እውነተኛው እረፍት የሚገኘው ከእግዚአብሔር ስለሆነ ከእግዚአብሔር የራቀ ሰው የሚኖረው በችግር ውስጥ ነው። እዚህ ላይ ነቢዩ ዳዊት የተናገረው ቃል እርግጥ ነው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። መዝሙር 117 ቁጥር 8 እስከ 9። ገፋኸኝ፣ ለመውደቅም ተንገዳገድሁ፣ እግዚአብሔር አገዘኝ። የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገች። መዝሙር 117 ቁጥር 13 እና 16። ሰው በእምነት ሕይወት ውስጥ እረፍት እንደሚያገኝ ሁሉ በተስፋ ሕይወት ውስጥም እረፍትን ያገኛል። ተስፋ የቆረጠ ሰው ስቃይ ውስጥ ስለሚገባ ለውድቀትና ለጥፋት የቀረበ ይሆናል። መንፈሳዊ ሰው ግን በተስፋ ውስጥ ለእያንዳንዱ ችግር መፍትሄው እንዳለው፣ ለእያንዳንዱ የተቆለፈ መዝጊያ አንድ ወይም ብዙ ቁልፎች እንዳሉትና ለእያንዳንዱ ውድቀትም መነሻ እንዳለው ያውቃል። ችግሮች የፒራሚድ አይነት ቅርጽ አላቸው። ፒራሚዶች በአራት ጎናቸው እስከ ላይ ድረስ ከፍ ብለው ከወጡ በኋላ እንደገና ደግሞ ተንሸራተው ይወርዳሉ። በጻድቁ በዮሴፍ ላይ የደረሱት ችግሮች እስር ቤት ውስጥ እስኪገባ ድረስ ከፍ ብለው ከወጡ በኋላ ተንሸራተው በመውረድ በመንግስት የስልጣን እርካብ ውስጥ ከፍ ባለው የኃላፊነት ወንበር ላይ እንዲቀመጥ አድርገውታል። የኢዮብ ስቃይ እንዲሁ ነበር። ያለውን ሁሉ እስኪያጣ ድረስ ችግር ሁሉ ከፍ ብሎ ከወጣ በኋላ በፊት የነበረውን ሁሉ እጥፍ ድርብ አድርጎ እግዚአብሔር መልሶለታል። ኢዮብ 42:10። ይህም መንፈሳዊው ሰው በመሸነፍ በእምነትና በተስፋ ሕይወት ውስጥ ደስታውን ማግኘቱ ያረጋግጥልናል። ውስጥህን እረፍት የሚሰማው ከሆነ ከውጭህም እረፍትን እንደምታገኝ እርግጠኛ ሁን። መንፈሳዊ ሰው በሚኖርበት ሕይወት ውስጥ በመሸነፍ እረፍት እንደሚያገኝም አትዘንጋ። የደስታህ መገኛ ሁሉ መንፈሳዊ ምክንያት ለመሆኑ እርግጠኛ ሁን። ምክንያቱም እያንዳንዱ ከችግር ጋር ሲጋፈጥ በሐሰት ሽፋን ውስጥ ያለ ደስታን ስለሚያገኝ ነው። እንዲህ ያለው ነገር ሁሉ የማታለል ዘዴ ነው። ዳዊት የወደቀው በዚህ አይነት መንገድ ነው። በደከመ ጊዜ የህመም ማስታገሻ ኪኒኖች የሚወስድም እንደዚሁ ነው። ምክንያቱም ችግሩን እነርሱ ሊያቃልሉለት አይችሉምና። በአጠቃላይ እረፍት ማለት ስራን ሙሉ ለሙሉ ማቆም ሳይሆን መሰላቸትን ማስወገድ መቻል ማለት ነው። ስለ አንድ ነገር በመጨነቅ ከደከምህ አእምሮህን ሙሉ ለሙሉ ከማሰብ ልታቆመው አትችልም። ይሁን እንጂ እንደ ባቡር ፋርጎ ተቀጣጥለው የሚመጡ ሀሳቦችህን አንዱን በሌላው በመተካት እረፍትህን ወይም ደስታህን ልታገኝ ትችላለህ። ምዕራፍ 7 ያለው ይሄ ነው። ምዕራፍ 8 በሚቀጥለው ክፍል እናያለን። እስከዛው ቸር እንሰንብት። እግዚአብሔር ይስጥልኝ።